ከተራራው ግርጌ የሚንፎለፎሉ የእግዜር ገጸ በረከቶች ለከተማው ስያሜ ከመቸራቸው በዘለለ የሀገሬውን የመጠጥ ውሃ ፍላጎት ጋብ ለማድረግ ተሰይመዋል።
ከአርባ ምንጭ የተወሰኑ ኪሎ ሜትሮችን መተን እዚህ ተገንጣይ መንታ መንገዶች ላይ ቆመናል። በቀኝ በኩል የሚገኘው የነጭ ሳር ብሔራዊ ፓርክ መሄጃ ነው። በግራ በኩል ደግሞ አርባዎቹ ምንጮች የሚገኙበት ቦታ አለ። 3 ኪሎ ሜትር ያክል ያስኬዳል። በተለምዶም አርባዎቹ ምንጮች የሚገኙበት ቦታ ላይ ነው የምንገኘው። ከፍ ያለ ተራራ ይገኛል። ይህ ተራራ ለእነዚህ ምንጮች የውሃ ጋን እንደ መነሻቸው ተደርጎ የሚወሰድ ነው። በጥቅጥቅ ጫካ የተሞላ ነው። ይህ ጫካ ከአካባቢ ጥበቃው ጋርም የሚገናኝ ስለሆነ ለውሃዎችም ሕልውና ትልቅ አስተዋጽኦ አለው።
ዋናው የምንጩ ግብአት ወይንም ለምንጩ ጥሩ የሚሆነው የደኑ የጫካው አጠባበቅ ነው። በአንጻራዊነት ከተወሰኑ ዓመታት ወዲህ አሁን ጥሩ ነው አጠባበቁ። አሁን እዚህ ምንጭ ውስጥም እዚህ በእኛ ግቢም በዚህ በምንጭ አካባቢም አንዳንድ ገለጣ ቦታዎችን ችግኝ እየተከልን ነው ያለነው።
ከላይኛው ከሰንሰለታማው ተራራ አካባቢ ላይ የሚፈልቁ በስም 40 ሐይቆች ናቸው የሚባሉት፣ ግን ስናየው ደግሞ ከ40 በላይ ሊሆኑ የሚችሉ ከየአካባቢው ቦታ ላይ ፍልቅ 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 ብሎ የሚወጡ ምናልባት ለቁጥር አዳጋችም ሊሆኑ ይችላሉ። ግን ሰዎች ምናልባት 40 ቆጥረው ከዛ በኋላ ሲከብዳቸው የተውት ሁላ ነው ይመስለኝ።
ምንጮች ከሚፈልቁበት ቦታዎች ውስጥ አንዱ ነው። እጅግ በጣም ንጹህ የሆነ ውሃ ነው የምንመለከተው። ይህ የምትመለከቱት ቅጠል እንግዲህ ጎደሬ ተብሎ የሚጠራ ነው። በአካባቢው ማህበረሰብ ዘንድ የውሃውን ንጽህና ለመለካት የሚጠቀሙበት ነው። እንግዲህ እንደምንመለከተው እጅግ ንጹህ የሆነ ውሃ ነው የምንመለከተው። ምንም አይነት biological መለኪያ ሳይጠቀሙ የውሃውን ንጽህና ለማወቅ የሚጠቀሙበት ቅጠል ነው። ጎደሬ ይሰኛል። ከተራራ ላይ የሚፈልቅ ንጹህ ውሃ ነው። ለመጠጥነትም የሚሆን ቀጥታ ነው ውሃው።
ሃይማኖት አባቶች ጽላት ተሸክሞ ሲመጡ እዚህ አካባቢ ይደካከማቸውና በረሃም አካባቢ እንደነበረ፣ ከዛም በኋላ ወደ እግዚአብሔር ጸልየው ጠበል እንደፈለቀ ነው በአፈ ታሪክ የሚነገረውና።
በ1955 ዓ.ም. የጋሞ ጎፋ ጠቅላይ ግዛት አስተዳዳሪ የነበሩት ደጃዝማች አእምሮ ስላሴም ከምንጮቹ ቁጥር በመነሳት ከተማውን አርባ ምንጭ ብለው እንደቆረቆሩት የታሪክ ድርሳናት ያመላክታሉ። ዛሬ እኒህ ምንጮችና ረባዳማ ቦታዎች ለአካባቢው ማህበረሰብ የመስህብ ስፍራ ሆነውለታል።
ከላይ ሆናችሁ ወደታች ስታዩት ይሄ ጥቅጥቅ ያለ የአርባ ምንጭ ጥብቅ ደንን ታያላችሁ። የሁለቱ ሐይቆች የአባያ ሐይቅና የነጭ ሳር የጫሞ ሐይቅ በመካከላቸው እንዳይጣሉ አስታራቂ ሆኖ በመሀል የቆመ፣ እንደ እግዚአብሔር አስታራቂ ሆኖ ቆመውን ድልድይ ታያላችሁ። ስለዚህ እነዚህ ሆቴሎች ሁሉ የተገነቡት ምንን target አድርገው ነው? የአካባቢውን የመስህብ ስፍራዎች።
የአርባዎቹ ምንጮች ትሩፋት ወደ ሆነው ወደ ውሃ ፓምፕ ነው። እንግዲህ ከላይ የተመለከትናቸው ምንጮች በአንድ ላይ ተሰብስበው ለአርባ ምንጭ ከተማና አካባቢው ሰፊ ግልጋሎትን የሚሰጥ የመጠጥ ውሃ የሚገኝበት ፓምፕ ነው። ወደ 32 ዓመታትን አስቆጥሯል ከተገነባ። ከ1980 ዓመተ ምህረት ጀምሮ እንደተገነባ ነው ባለሙያዎችም የነገሩን።
አሁን አርባ ምንጭ ከተማ ላይ የውሃ ተደራሽነቱ ወደ 98% አካባቢ ነው። እጅግ በጣም ጥሩ ነው። ከተወሰኑ ዓመታት ወደዚህ በጣም ተሻሽሏል። ከዚህ ከምንጭ አካባቢ ፓምፕ የምናደርገው ወደ 90 ሊትር per second ነው በአንድ ጊዜ ማለት ነው።
ሙሉ በሙሉ የምንጭ ውሃ ነው ለአካባቢው ማህበረሰብ ለውሃ ፍጆታ የሚያገለግለው። ስለዚህ ውሃው ለማህበረሰቡ ምንድን ነው ማለት ነው? ህይወት ነው ማለት ነው።
እግዜር እጁን ሳይሰስት የቸረው ይህ አካባቢ የቱሪዝም ፍሰቱ ከፍተኛ የነበረ ቢሆንም ዛሬ ላይ ግን የተከሰተው የኮሮና ቫይረስ ፈተና ሆኖበታል።
መጥቶ ካዩ በኋላ ምናልባት ብዙ ሀሳብ የምናገኘው ምንድን ነው፣ አንድ ቦታ እንዲሰብሰብ ያለ ምንጭ አይመስላቸውም። በተለያየ ቦታ ላይ ብቻ በስብጥር ያለ ያንን ቆጥሮ 40 የተባለ ይመስላቸው ነበረ። ግን እዚህ መጥተው ሲያዩት በጣም ነው የሚገረሙት፣ በጣም ነው የሚደመሙት። የአገር ውስጥም የውጭም ሀገር ቱሪስቶች አካባቢውን ለመጎብኘት በየጊዜው ይመጡ ነበረ። ከዛ በኋላ በዓለም አቀፍ plus በአገር አቀፍ ደረጃ የኮሮና ወረርሽኝ ያመጣውን ተጽዕኖ ምክንያት በማድረግ ያው ቱሪዝሙ ተጎድቷል፣ ጎብኚዎችም ቀንሰዋል።